ሁሉ በማን ሆነ? በእግዚአብሔር። ከሆነ ሁሉ አንዳች ያለሱ የሆነና የሚሆን ነገር ከቶ የለም። ምናልባት የወይን ባለቤት ሰዎች የድርሻቸውን መትከልና ማጠጣት ካልሆነ በስተቀር፣ ውሃ መንከባከብ መቆፈር ካልሆነ በስተቀር፣ ወይኑን የፈጠረው የሚያሳድገው እንዲጎመራ እንዲያፈራ የሚያደርገው ማን ነው? ስሙን ጥሩት። እግዚአብሔር ነው። ፈጣሪ ዓለማት መጋቢ ዓለማት እግዚአብሔር ሁሉም ነገር ይሰራል በጊዜው። እግዚአብሔር የሰራው ስራ ሁሉ በጊዜው ሁሉን ውብ አድርጎ ሰራው ይላል መጽሐፍ ቅዱስ። የወይኑ ባለቤት እግዚአብሔር ነው። ወይን ሆኖ የተጠራው ደግሞ መላው የሰው ዘር ነው። ማን ነው አልኩኝ? ወይኑ የሰው ዘር። የሰው ዘር ሲባል የትናንትናውን ማህበረሰብ ብቻ የሚያጠቃልል ወይም የሚጠራ የሚወክል እንዳይመስላችሁ። እስራኤል ዘነፍስ የምንባለው እኛን ሁሉ በአዲስ ኪዳን ዘመን ያለነውን ወደፊት የሚመጣውንም ሁሉ ያጠቃለለና ያማከለ ቃል ነው። ይሄ ብዙ ጊዜ እስራኤላውያን በወይን ተመስለዋል፣ በበለስ ተመስለዋል፣ በወይራ ተመስለዋል። በብዙ ነገሮች ይመሰሉ እንጂ አጠቃላይ ሰዎች ናቸው። እስራኤል ሲባል ደግሞ እዚያ መካከለኛው ምስራቅ ያለችው እስራኤል ብቻ እንዳይመስልህ፣ አሁን አንተንም አሁን አንቺንም ያጠቃልላል። የሁላችንም የወል ስም ሆኗል እስራኤል። እስራኤል ዘሥጋ ሲባሉ እዚያ ማዶ ያሉት፣ እኛ ደግሞ እስራኤል ዘነፍስ ተብለናል። እንኳን እስራኤላውያን ሆናችሁ አመስግኑት እስቲ እግዚአብሔር። አዎ ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ እግዚአብሔር ይመስገን ይላል መጽሐፍ ቅዱስ። አመስግኑት። እግዚአብሔር የተመሰገነ ይሁን። እስራኤል ዘነፍስ እንባላለን እኛ በሐዲስ ኪዳን ያለን ሰዎች። ስለዚህ ይህ ቃል ሁላችንንም በተፈጥሮ የሰውን ዘር በሙሉ ያጠቃለለ ነው። የወይኑ ባለቤት እግዚአብሔር ልክ እንደዚያ በእግዚአብሔር ተመስሎ የወይን ተካይ የተባለውን ሰው እንደዚያ ሰው ሁሉ እግዚአብሔር በመጀመሪያ ወይኑን ተከለዋል። ወይኑ ከመ በፊት ቦታው ተዘጋጀለት። በመጀመሪያ እነሆ ሰው ከመፈጠሩ በፊት ኤደን ገነት አስቀድማ ተፈጥራለች። ሰው ከመፈጠሩ በፊት 5 ቀን ሙሉ የሰው ልጅ መጥቶ የሚኖርበት መኖሪያው፣ ምግቡ፣ ሁሉ ነገር ተስተካክሎ በስድስተኛው ቀን ዓርብ በ3 ሰዓት በአማረ ቦታ ላይ የሰው ልጅ ተፈጥሯል። አመስግኑት እግዚአብሔር። ሁሉ ነገር ተስተካክሎ፣ የወይኑ ቦታ ተስተካክሎ፣ ሁሉ ነገር ካለቀ በኋላ ባለቀ ቦታ በአማረ ቦታ ላይ በኤደን ገነት የሰውን ልጅ እዛ ቦታ ላይ ፈጠረው። እንዴት ፈጠረው? ለምን ፈጠረው? ከኔ በኋላ ደግሞ የሚያስተምሩ መምህራን አሉ። በዓላማ ነው የተፈጠርነው። አስቀድሞ ግን የወይኑ ቦታ አጥሩና ቅጥሩ ተስተካክለዋል። አጥር የሚባለው በቤተ ክርስቲያናችን አስተምህሮ የእግዚአብሔር ጥበቃ፣ የእግዚአብሔር ረድኤተ እግዚአብሔር ይባላል። አጥርና ቅጥር፣ አጥርና ቅጥር የሚባለው የእግዚአብሔር እርዳታ፣ ረድኤተ እግዚአብሔር። በእግዚአብሔር ጥበቃ ውስጥ ስር ነው እያንዳንዳችን ያለ ነው። ዓለም በሙሉ በማን ትጠበቃለች? ሀገራት በማን ይጠበቃሉ? ጠባቂያችን ማን ነው? አያንቀላፋም፣ ብርቱ ነው። አመስግኑት። አያንቀላፋም። ሀገራት በራቸውን ዘግተው ኬላው ላይ ጠባቂ አስቀምጠው ድንበራቸውን ከልለው ጠብቀናል ይላሉ። ሰማዩንም ሳይቀር እንጠብቃለን ይላሉ። ግን ማን ነው የሚጠብቀው? ንገሩኝ እስኪ። በሰው ሰማዩም መሬቱም በእኛ ክልል ላይ በአንዲት ሉዓላዊት ሀገር ላይ ተረማምዶ ማለፍ መረማመድ አይቻልም ብለው በራቸውን ይቆልፋሉ። ድንበር የለሹ ጠባቂ ግን ማን ነው? ንገሩኝ። እግዚአ አጋዕዝት፣ የጌቶች ጌታ የንጉሶች ንጉሥ፣ ወሰንና ድንበር ያልተበጀለት ያልተከለለለት እግዚአብሔር ዓለምን በመሃል እጁ ይዞ የሚጠብቀን እሱ ነው። ብርቱ ነው ጠባቂያችን። እግዚአብሔር የተመሰገነ ይሁን። ክርስቲያኖች፣ አጥሩና ቅጥራችን እሱ ነው። እግዚአብሔር ባይጠብቀን ኖሮ ጠባቂዎች በከንቱ ይተጋሉ ነው ያለ መጽሐፍ ቅዱስ። እግዚአብሔር ባይጠብቀን ኖሮ፣ እግዚአብሔር ጥበቃ ባይኖር ኑሮ እኛ አፍሪካውያን ድምጥማጣችን ጠፍቶ ነበር በዚህ ወራት። እውነት ውሸት? አቤት። አዎ፣ እነኚህ አፍሪካኖች የእኛስ የኛ ነው። በምንም በማንም በአቅምም በገንዘብም በኢኮኖሚም በመድኃኒትም በምንም እንቋቋመዋለን። እነዚህ አፍሪካኖች ግን ማን አላቸው ብለውን ነበረ ሰዎች። ግን ማን ያለን? በማን መከት ነው? እግዚአብሔር ጋሻዬ ነው፣ እኔ ጋሻህ ነኝ ይላል። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ጀምራችሁ ስታዩ አብርሃምን እንዲህ አለው፣ እኔ ጋሻህ ነኝና አትፍራ። ጋሻችን ማን ነው? አጥራችን ቅጥራችንስ? እግዚአብሔር ይክበር ይመስገን። እስካሁን ሰዓት አድርሶ እንዲህ ባለ ሁኔታ እንድናከብር ያደረገ የወይኑ ጠባቂ እግዚአብሔር ያጎደለብን ነገር የለም። በተለይ እኛ ኢትዮጵያውያን ሁሉ ነገራችን የተስተካከለ ነው። ሰማዩ ላይ የሚነፍሰው ነፋስ የሕይወት ነፋስ ነው። ይሄን አየር ያጡ ሀገራት አሉ። ይህ አየር ቻይና ምድር ላይ የለም። ይሄ የተስተካከለ ወቅቱን የጠበቀ የማይዛባ ከፍና ዝቅ የማይል ክረምትና በጋ የትኛውም ዓለም ላይ የለም። አመስግኑት እግዚአብሔርን። ለእኛ ያልተደረገ ነገር የለም። ልዩ ነን እኛ። ምናልባት ሰዎች እንዲህ ሲባል ድህነታችንን ማዶ ሂደው ቀላውጠው አይተው ወይም ቤታቸው ላይ ቁጭ ብለው ሌላውን ዓለም አይተው ወደ ራሳቸው ሲመለከቱ ምናልባት ኮሳሳና ድሃ የሆነች ሀገር ያለው ለምን ተፈጠርኩ ብለው የሚያጉረመርሙ ሰዎች አሉ፣ ይኖራሉ ወደፊትም። ግን ማንን ይዘናል? ባለጸጋውን አምላክ የምታመልክ ሀገር ናትና ከሁሉ ትበልጣለች ይቺ ሀገር። ክብር ለስም አጠራሩ ይሁን። ባለጸጋውን መድኃኔዓለምን ሰጥቶ የማያልቅበትን እግዚአብሔርን እናመልካለንና ከሁሉ በላይ ነን። አንድ ባለጸጋ ናቸው። ቦሌ ይሁኑ መርካቶ አላውቅም። አንድ ድሃ ወይም አንድ ሰራተኛ ሲያሸክሙት ቆዩና ዕቃ ከመጋዘን ወደ መኪና ሲሸከም ቆየና መጨረሻ ላይ የጣሉለት ገንዘብ ይህንን ሰራተኛ አስከፋው። ከኔ ጋር ናችሁ? አዎ። ጌታዬ፣ ምን ነው ወገቤ ሲጎብጥ ብሎ ይቺ ምንድናት? ምሳዬን እኮ አታበላኝም ጌታዬ ብሎ ሲናገር እኒህ ባለጸጋ ምን አሉት? መናጤ ድሃ ይበቃሃል አሉት። ምን አሉት ይባላል ግን ይሄ ድሃ ምን ቢላቸው መልካም ነው? ጌታዬ ምን አሉ አላቸው። መናጤ ድሃ ነህ ይበቃሃል አሉት። ይቺ ሀገር ቢወዱም ቢጠሉም ቢጎመዝዝዎትም ቢመርዎትም በእኔ በድሃው ስም ነው የድሆች ሀገር ነው የምትባለው፣ በእኔ ስም እንጂ በእርስዎ ስም አትጠራም ይቺ ሀገር አላቸው። አመስግኑት እግዚአብሔር። በእኔ ስም ነው የምትጠራ ይቺ ሀገር አላቸው። ክርስቲያኖች የቁሳቁስ ድሃ ብንሆንም እኛ በዙሪያችን እንደ ደመና የከበቡን ብዙ የማይታዩ ረቂቃን ጠባቂዎች አሉን። ሰማዩ ምድሩ ይጠበቃል። በማን? ድምፃችሁን ከፍ አድርጋችሁ ተናገሩ። በማን? በማን? በእግዚአብሔርና በቅዱሳኑ። በአጸደ ሥጋና በአጸደ ነፍስ ያሉ ከዚች ምድር ተሰናብተው የሄዱ በአጸደ ነፍስ የሚጠብቁን ጻድቁ አቡነ ተክለ ሃይማኖት አሉ። ደስ ይበላችሁ። ብዙ ቅዱሳን አሉ ይህችን ሀገር የሚጠብቋት። አዎ፣ አጥርና ቅጥር አደረግኩለት ይላል። ወይኑ በእንክብካቤ ውስጥ ነበር ያለው። ጉድጓድ ተምሷል። ወይን የሚጠመቀው በጉድጓድ ውስጥ ነው። ወይን አምራቾች ታውቁታላችሁ። ከስምጥ ሸለቆ አካባቢ የመጣችሁ፣ ዝዋይ አካባቢ የምትኖሩ ሰዎች በደንብ ታውቁታላችሁ ስለ ወይን። ወይና ደጋና ደጋ ላይ የተወለዳችሁ theory እንጂ ተግባሩን አታውቁትም። ወይን የሚተከልበት ወራት አለ። ወይን ሲያረጅ እንዴት እንደሚቆረጥ፣ ተቆረጠ አይባልም፣ ተገዘረ ይባላል። ምን ተባለ ይባላል? ተገዘረ። ወቅት አለው። ነሐሴ ወር ላይ ይተከላል፣ ይቆረጣል ወይም ይገዘራል። መጋቢት ላይ ይተከላል። በ3 ዓመቱ ያፈራል። በስንት ዓመቱ? በ3 ዓመቱ ለፍሬ ይበቃል ወይን። በ3 ዓመቱ ካላፈራ ይህ ወይን ወይን አይደለም። አሁን ይሄ ሰውዬ ያፈራልኛል ብሎ ቅድመ ዝግጅቱን ሁሉ አጠናቋል። ወይኑ ግን ወይን ሆኖ አልተገኘም። በዚህ ገጸ ንባብ ላይ ልክ ወይኑ ያፈራልኛል ብሎ ሲጠባበቅ ሁሉን ነገር ምሳምሱን ኮትኩቷል፣ አርሟል፣ ማዳበሪያውን፣ ፍጉን፣ ሁሉ ነገር ጨምሯል። ከሱ የሚጠበቀውን ሁሉ ጨርሶ አሁን ወይኑ የሚያፈራበት 3 ዓመት ተጠናቋል ብሎ ሲጠብቅ በሦስተኛው ዓመት ግን መልኩን ቀይሮ ተፈጥሮ የሰጠችውን ሁሉ ነገር ቀይሮ ምን አፈራ? ኮምጣጤ።
አፈራ ይላል። የወይኑ ባለቤት አዘነ፣ ሊያዝንም ይገባዋል። የድካሙን ፍሬ አላገኘም። በተመሳሳይ በማቴዎስ ወንጌል ምዕራፍ 21 ላይ የምናየው አንድ ነገር አለ። እንዲህ ይላል። አንድ የወይን ባለቤት ነበር። 32 ቁጥር ላይ ወይን ተከለ፣ ሁሉን ነገር አዘጋጀ፣ ጠባቂዎች አሰማራ። ጠባቂዎችም በደንብ አድርገው ወይኑን ተንከባከቡት። በሀገሩ የነበሩ ሰዎች ግን ከመሬት ተነስተው ወይን ጠባቂዎችን አንድ በአንድ ገደሏቸው ይላል። ከኔ ጋር ናችሁ? አዎ። መጨረሻ ላይ ደግሞ ማንን እንደላከ እናያለን። አሁን እዚህ ላይ ያለው የወይኑ ባለቤት እባካችሁ ፍረዱኝ እያለ ነው። የሰውን ዘር በሙሉ ደክሜ ኮምጣጤ አፍርቶብኛል ወይኔ ይላል። እግዚአብሔር በመግቢያ ላይ እንዳልኩት እሁድ 11 ሰዓት አካባቢ የጀመረውን ስነ ፍጥረት 22 ስነ ፍጥረትን ፈጥሮ ከነዚህ መካከል ሁለቱን ሕያዋን አድርጎ አልቆ አክብሮ ሰውና መላእክትን አክብሮ ዘላለማውያን ፍጡራን አድርጎ ፈጥሯል። እንኳን ሰው ሆናችሁ ተፈጠራችሁ። እግዚአብሔርን አመስግኑት። በምሳሌ ሆነ የተፈጠራችሁ። 22 ስነ ፍጥረት ተፈጥሯል። ስንት ፍጥረት? 22። በየብስ በባህር የሚኖሩ ፍጥረታት ተፈጥረው እያንዳንዱ በየወገኑ ቢቆጠር ብዙ ነው። ቁጥር ቆጣሪ ቆጥሮ መጨረስ አይችልም። ግን በጎሳ በነገድ ቢቆጥሩት 22 ነው የተፈጠረው። 20ው ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ እግዚአብሔርን ስራ ግሩም ነው ሊባልበት የፈጠራቸው ፍጡራን ናቸው። ለምግባችን ሁሉ የተፈጠሩ ናቸው። ሌላውን እግዚአብሔርን ልናደንቅለት የእሱን ስራ አይተን ነው የፈጠራቸው። ቤታችሁ ገብታችሁ ምናልባት የፈረንጅ ፊልምና የቃና ፊልም ያደነዘዘው ትውልድን ያመጣ ነው እንጂ ይሄ National Geography የሚባለውን ስትመለከቱ ባህር ላይ ያሉ፣ የብስ ላይ ያሉ፣ ጫካ ውስጥ ያሉ እንስሳትን ስትመለከቷቸው አቤት የእግዚአብሔር ስራ፣ ስራህ ግሩም ነው በሉት የተባለውን እዚያ ታገኛላችሁ። የእግዚአብሔር ስራ ድንቅ ነው። ትልቁ ውቅያኖስ ውስጥ የሚገላበጠው ታላቁ አሳ ዘመዶቹን አሳዎቹን ቀርጠፍ አድርጎ በልቶ፣ ዘመዶቹን በልቶ ነው እንደዚያ ጠግቦ የሚገለባበጠው። ማንን በልቶ? ትልቁ አሳ ትንሹ ውጦ። አሰባችሁት? አሳው አሳ በልቶ ነው የጠገበው እንዲያ የሚገላበጠው። ሰዎች ሰዎችን እየገደሉ ነፍሰ ገዳዮች የሚኖሩባት ዓለም ላይ ነው ያለ ነው። እሱስ ቢገድልም ወንድሙን ሊበላው ነው አሳው። ሰው ግን ሰውን ገድሎ ይበላዋል እንዴ? ስለምን ሰውን ሰው ገደለው? ስለምን ሰውን ሰው ይገድለዋል? ቃየል ወንድሙን ለምን ገደለ? ገድሎስ እሱ ይኖራል ወይ በሕይወት? ይገርማል የአሳው ጉዳይ። በዚያ በውቅያኖስ ውስጥ የሚንጎራደደው ያ ግዙፉ አሳ ዘመዶችን ዋጥ ስልቅጥ አድርገው እንዳሻው ባህር ውስጥ ወዲያና ወዲህ ይላል። እግዚአብሔርን ስራህ ግሩም ነው በሉት ይላል። እንዲህ አድርጎ ነው የፈጠረው። ማክሰኞ ዕለት ፍሬያቱ፣ ምግባችን፣ አዝርዕቱ፣ አትክልቱ እንደ ቤተ ክርስቲያናችን አስተምህሮ እንደ ስነ ፍጥረቱ ማክሰኞ ምግባችን አጠቃላይ ተፈጥሯል። አመስግኑት እግዚአብሔርን። ማክሰኞ ዕለት፣ ማክሰኞ ነው ምግባችን ያለቀው። ሌሎችም የባህር እንስሳት አሉ የሚያስፈልጉን ነገሮች። ሐሙስ እነሱ ተፈጥረዋል። ፀሐይ፣ ጨረቃ፣ ከዋክብት ደግሞስ ረቡዕ ተፈጥረዋል። ሰኞ ውሃ ሞልቶ የነበረውን ከፍሎ ወደ ላይ ወደ ታች አስፍሮታል። ዓርብ 3 ሰዓት ግን የኛ አባት ከህቱም ምድር መጣ ወደዚች ምድር። አመስግኑት እግዚአብሔር። ከህቱም ምድር የኛ አባት ከአራቱ ባህርያት እናቱ መሬት፣ መግቢያው መሬት፣ አባቱ እግዚአብሔር፣ አዳም የኛ አባት የሁላችን አባት የሰው ዘር ግንድ የሆነው አዳም ተስተካክሎ የሚመገበው የሚወስደው አየር ሁሉ በተስተካከለበት ኤደን ገነት ላይ አምጥቶ አክብሮ የሕይወት እስትንፋስ እፍ ብሎ አክብሮ ልጅነትን ሰጥቶ በጸጋ አክብሮ አልቆ አንተን የሚስተካከል ፍጡር ምድር ላይ የለም፣ የሁሉ ገዢ የሁሉ ባለቤት አንተ ነህ ብሎ ሾመው አከበረው ሰውን። አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ግን እንዲህ ባለ ሁኔታ ተፈጥሮ የነበረው አዳም ባመጣው መዘዝ ነው እንግዲህ ዛሬ መድኃኔ ዓለም የተሰቀለው ስንለዋለሁ። ያ ወይን ያ ኤደን ገነት ውስጥ ተስተካክሎ ሁሉ ነገር ተስተካክሎ የተፈጠረው ያ በወይን የተመሰለ አዳም የመጣበትን ዓላማ ረስቶ ዘንግቶ ኮምጣጤ አፈራ። አትብላ የተባለውን አታድርግ የተባለውን ሕግ በማፍረሱ እግዚአ ስብሐት የክብር ባለቤት እግዚአብሔር በሱ ፋንታ ሊሞት መጣ። የእኛ ጌታ እንዲህ ይላል ሮሜ 5 ላይ ስትመለከቱት ጠላቶቹ ሳለን በልጁ ሞት ይቅር አለን። ጠላቶቹ ሳለን ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ። ኮምጣጤ አፍርተን ዓለምን ኮምጣጤ ያደረጋት የሰው ልጅ ነው። እንዲህ ይላል በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 24 ላይ ርግምተ ትኩን ምድር በእንቲአከ፣ ከአንተ የተነሳ መሬት ሳይቀር የተረገመች ትሁን፣ መሬትንም አስረገምናት። ግዑዛን ነገሮች ሁሉ ተረገሙ። ባላጠፉት ምን አደረገች መሬት? እሾክ ደንደር ይብቀልባት፣ እንቅፋት ቁልቁለት ውጣ ውረድ ይብዛባት አለ እግዚአብሔር። ኮምጣጤ ነው። ሞትን ያክል ዕዳ ወደ ዓለም አስገባን። ሞት ዘመዳችን አልነበረም። ሞት ከእኛ ጋር የመጣ አልነበረም። ዘግይቶ በኋላ በሰበር የገባ ነው። ማን አመጣው? ሰው ኮምጣጤ ስላፈራ እነሆ ያ ወይን ወይን ማፍራት ስላቃተው ፍረዱኝ አለ እግዚአብሔር ይላል። ፍረዱኝ እስኪ የማደርገውን ከዚህ በኋላ አውቃለሁ ይላል። ቅጣቱ ይከተላል። ከቅጣት ይሰውረን እግዚአብሔር። አሜን በሉ። እያንዳንዳችን የእግዚአብሔር መግቦትና ጠብቆት እንክብካቤው ያልተለየን ፍጡራን ነን። ምናልባት ሰዎች በራሳቸው ቀመርና ስሌት እስካሁኗ ደቂቃና ሴኮንድ ድረስ የደረስኩት በእኔ ብቃት ነው ብሎ የሚያስቡ ሰዎች አሉ። እድሜ ለገንዘብ የሚሉ፣ እድሜ ለልጅ የሚሉ፣ እድሜ አሜሪካ ላለው ዘመድ የሚሉ። ግን ማን ያቆየን እስካሁን? ማነው ወደፊትስ የሚያኖረን? አሜሪካ ያለው ልጃችሁ በማን ነው እስካሁን የምንኖረውስ ወደፊትስ የምንኖረው? እግዚአብሔርን የዘነጉ፣ እግዚአብሔርን የረሱ፣ ሀብት መጋረጃ የሆናቸው፣ ስልጣን የጋረዳቸው ብዙ ሰዎች በዚች ምድር ላይ አሉ፣ ይኖራሉ። ያለ ነው። ከዚህ በፊትም ነበሩ፣ ወደፊትም ይኖራሉ። ግን ሀብት፣ ስልጣን፣ እነዚህ ነገሮች እግዚአብሔርን ሊያስረሱ ይገባል። ፍረዱ እናንተ። ሀብቱ ይጠፋል፣ ስልጣኑ ይሻራል። ዘመናት በዘመናት ጊዜ በጊዜ ይፈራረቃል። ብዙ ነገሮች ይወጣሉ፣ ይወርዳሉ። የተሾሙ ዝቅ ይላሉ፣ ይሻራሉ። በሀብት ማማ ላይ የተቀመጡ መልሰው ወደ ድህነት አረንቋ ገብተው ሲለምኑ አይተናል፣ ይለምናሉ። ጭብጥ እርግጥ አድርገው ይገዙ የነበሩት ያማርጋቸው ተገፎ መሬት ላይ ወርደው አቧራ ለብሰው ሲለምኑ አይተናልም እናያለንም። ዓለም እንዲህ ነገሮች ይፈራረቁባታል። ስለዚህ እኛ ማንን እንያዝ? ከማን ጋር እንሰለፍ? የሚመካ በማን ይመካ? በገንዘብ፣ በፎቁ፣ በብሩ፣ በቁሳቁስ እሱ አያዋጣም። በብዛት እንዲያውም ባለጸጋ የሚባሉት ብዙ ገንዘብ ያላቸው ሰዎች እንቅልፍ እንኳን የላቸውም። እውነት ውሸት? ጤና እንኳን ያጣሉ። እዚህ መጥተው ሲጮሁ ነው የምትሰሟቸው። ስኳሩ፣ ግፊቱ፣ በጭንቀት የመጡ ብዙ ነገሮች ከበዋቸው እግዚአብሔር ሆይ ምነው በቀረብኝ፣ ሀብቱ እዚያው በቀረ፣ ጤናዬን ባገኘው፣ ተኝቼ ባደርኩ የሚሉ ድምፆች አሉ፣ ዋይታዎች ይሰማሉ እዚህ ቤተ መቅደስ በር ላይ። እግዚአብሔርን የያዘ ግን፣ አማኝ ግን፣ የሚያምኑ ሰዎች ግን ጠዋት ተነስተው ወደ ሆስፒታል ከመሮጥ አስቀድመው ወደ ቤተ እግዚአብሔር ይገሰግሳሉ። እንቅልፍ ነስቷቸው ያደሩትን፣ በቅዠት ተሞልተው ያደሩ፣ የሚያስፈራ ነገር ከቧቸው ያደሩት ሁሉ ጠዋት ተነስተው ወደ እግዚአብሔር መጥተው ጸበሉን ጠጥተው በመስቀል ተዳብሰው እሱ ጋር ገና ሲደርሱ መሬቱን አሽተው በእምነት ተቀብተው ተፈውሰው እዚህም የቆምኩበት ላይ ደግሞ ምስክርነት ይሰጣሉ። አመስግኑላቸው። አዎ ጭንቀት የተወግዶልኝ የሚሉ ድምፆች ይሰማሉ። ክርስቲያኖች እባካችሁ እሱን ያዙ። ጠባቂያችን እሱ ነው። ተንከባካቢያችን፣ ቅጥራችን እሱ ነው። የሁሉ ጭንቀት ምን አመጣው? የራሳችንን ቅጥር ቀጥረናል። ሰዎች ብዙ ቅጥር ቀጥረዋል።
ብዙ አጥር አጥረዋል፣ ይደክማሉ። በተለይ ቦሌ አካባቢ፣ በተለይ እዚህ አካባቢ የተለመደ ነው። ቤቱ ዙሪያውን ታጥሯል። ታጠረ በኋላ ደግሞ በእሳት ታጥሯል። በምን ታጥሯል? በኤሌክትሪክ ታጥሯል። እሱም አልበቃ ብሎ ጡንቻው አፈረጠመ፣ ጠባቂም አለ ማማው ላይ። እውነት ውሸት? እሱም አልበቃ ብሎ የውጭ ዝርያ ያላት ድም አለች። እሱም አልበቃ ብሎ ከውስጥ ኮሽ ባለ ቁጥር ደግሞ ታባቱ እያለ እንደ አቅሚቲ እንደማማም ቢላቸው እሳቸውም እንዲሁ ምናልባት ቀጭ ቀጭ የምትል ነገር ታጥቀው ይተኛሉ። የሁሉ ነገር ግን ከሞት ያስጥላል። አቤት ማን ይጠብቀን? አጥርና ቅጥር ማን ይሆናል? አጥራችን ማን ይሁን? ቅጥራችንስ? እግዚአብሔር እኮ ይጠብቀናል። ወጣ ስትሉ እዚያ በር ላይ ደግሞ ምን ተኝቷል? ምስኪኑ ተኝቷል። ጠባቂ የለውም፣ አጥር የለውም፣ መቀየሪያ ልብስ የለውም። የጥቅምትን ብርድ የሚከላከልበት አንዳች ነገር የለውም። ምስኪኑ ደግሞ በር ላይ ተኝተዋል። ሙቀቱ ማን ነው ንገሩኝ እስኪ። አጥሩስ ቅጥሩ ማን ነው? በረድኤተ እግዚአብሔር የሚጠበቅ ምስኪን እዚያው ባለጸጋው በር ጥግ ቁጭ ብሎ አልዓዛር ደግሞ ይታያል። እውነት ውሸት አለ። ቅያሪ ምግብ የለው። ሰብስባችሁ ያደረውንም የሸበተውንም የሻገተውንም አምጥታችሁ ትሰጡታላችሁ። ደስ ብሎት ከፌስታል አውጥቶ ይመገባል። የመገበውን ያመሰግናል። ዛሬ ጻድቁ አቡነ ተክለ ሃይማኖት ናቸው ብሎ ዓመቱን ሙሉ የሚውሉትን ቅዱሳን በቃሉ ሸምድዶ ይዟል። በረድኤተ እግዚአብሔር የሚጠበቀው አልዓዛር በራችን ላይ አለ። እሱ ያንን ሁሉ ውጥንቅጥ የተባበሩት መንግስታት ባንዲራ ይመስላል ምግቡ ስታዩ፣ ብስሉ ከጥሬው ምኑ ከምኑ ተቀያይጦ ዳቦው ከምኑ ከምኑ ተቀያይጦ ይሰጠዋል። ያንን በፌስታል አድርጎ ይመገባል። ታይፎይድ የለበት፣ ቁርጠት የለበት፣ ምን የለበት። እግዚአብሔር ሆይ የመገብከኝ ለነገ አድርሰኝ ይላል። አመስግኑት እባካችሁ። የነዳያንን አምላክ አመስግኑ። የነዳያንን አምላክ አጥርና ቅጥር እግዚአብሔር ሆኖት እግዚአብሔርን አመስግኖ ያድራል ይውላል አልዓዛር። ነነዌስ እንቅልፍ የላቸው። በስኳሩ ላይ ግፊት ተጨምሯል። በግፊቱ ላይ እነዚህን ሁሉ ደግሞ የሚያባብስ ደግሞ ዘንድሮ ምን መጥቷል? ኮቪድ ደግሞ መጥቷል። ካሁን አሁን ቡፍ ያል የሚል ሰው ከተሰማ አቤት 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 እያሉ ደግሞ ኪሎ ግራም ሲጨርሱ ፊት ሲቀንሱ የከረሙ ሰዎች ማታ አይተናል። ደግሞም እያየን ነው። ከእኛ ጋር ተደባልቆ ለመሄድ መኪናቸው ውስጥ ሰው እንዳይገባባቸው ብርቱ ጥንቃቄ የሚያደርጉ፣ በራቸውን፣ አጥራቸውን፣ ቅጥራቸውን አስቀድመው የዘጉ፣ በሩን አትንኩብን ብለው ማስታወቂያ የጻፉ ሰዎችን በዚች ከተማ አይተናል። ግን ማንን ካልጠበቀ ደግሞ አንጠበቅም። አጥራ ቅጥራችን ማን ነው? ገበያ ውስጥ ምግብ እስኪጠፋ ድረስ መጋቢት ወር ላይ ኮቪድ-19 ኮሮና ገባ ሲባል ከተማው ውስጥ ያለውን ምግብ ተሻምተው፣ ያለውን ውሃ በሙሉ ተሻምተው፣ ቤታቸውን ዘግተው፣ ቀርቅረው፣ ወረቀት ለጥፈው እንዳትነኩት በራችንን ብለው የተቀመጡ ሰዎች ነበሩ። ከጭንቀት አመለጡ። ግን በጭንቀት ሊሞቱ ጫፍ የደረሱ እነሱ ናቸው። አያቸው ልዩነቱ፣ ሰፊ ልዩነት፣ የማይታረቅ ልዩነት አለ። በር ላይ ግን ድሃው አለ። ያችን ፍርፋሪ እንኳን አውጥቶ የሚሰጠው ጠፍቶ በበሩ በኩል በአጥሩ በኩል ንሳ ይዘክር ተብሎ በእንጨት ተወርውሮለት በልቶ አድረዋል። አመስግኑት። በእንጨት እንዳይነካካ በእንጨት እንዲህ ተንጠልጥሎ ተሰጥቶት በልቶ አንድ በሽታ አልነካውም እላችኋለሁ። አጥርና ቅጥር ያላደረግኩት ለወይኔ ምን አለ አለ። አደርግ ዘንድ የሚገባኝ የቀረኝ ከኔ ምን አለ አለ። ጎሎበታል እንደ እግዚአብሔር? አቤት ዝናቡ ሰዓቱን ጠብቆ አልዘነበም? ተፈጥሮ ስርዓቱን ጠብቆ መዓልትና ሌሊት ከመፈራረቅ፣ ክረምትና በጋ ከመመላለስ፣ ነፋሳት ከመንፈስ ተቋርጠዋል? አልተቋረጠም። የማን እጅ ነው የተቋረጠው? የማን ነው? ነገሮች ከፍ ዝቅ፣ ሙላት ጉድለት የሚታይ በማን ነው? በእኛ ብቻ። ሁሉም ስርዓቱን ጠብቆ ነው የሚሄደው። ልብ ብላችሁ ስሙኝ። እዚች ፕላኔት ላይ፣ እዚች ዓለም ላይ፣ እዚች ምድር ላይ የጎደለው በአንድ ፍጡር ብቻ ነው። በማን ነው እሱ ብቻ? እንስሳት፣ አራዊት የተሰጡትን የተሰማሩበትን ስርዓት ጠብቆ ነው የሚጓዙ። ትንሽዬ ልጅ ደብረ ሊባኖስ በሩ ላይ ስትደርሱ አንድ መንጋ ዝንጀሮ ብቅ ሲል፣ ትንሽ ልጅ ብቅ ሲል ያንን ልጅ በማክበር ገደል ይሄዳል ሁሉ ዝንጀሮ። ልጁን ፈርቶ ነው እንዴ? ጉልበት አላቸው እኮ። ለማን ትእዛዝ ነው የተገዙት እነዚያ ነው ዝንጀሮዎች? ትንሽዬ ልጅ ቀንበር ወስዶ በሬውን ላይ ትከሻው ላይ ጠምዶ ያርሰዋል።
ልጁን ፈርቶ ነው የተጠመደው ያ በሬ። ለማን ስርዓት ነው የተገዛው በሬው? ለእግዚአብሔር። ትእዛዘ ወሀቦሙ ወኢኀለፉ፣ የተሰጡትን ትእዛዝ የተሰራላቸውን ስርዓት አንዷንም አልሻሯትም እንስሳትና አራዊት። አመስግኑ ስለነሱ። አዎ፣ ላጠቃለው ትምህርቴ ቤታችሁ ውስጥ ያለችዋን ትንሽዬዋን ዶሮ ተመልከቱ። እናንተ ወደዚህ ስትመጡ በዚህ ሰዓት እሷ ቤቷ ገብታለች። ማታ ላይ እንደተኛችሁ 7 8 ሰዓት ላይ ሰዎች እንዳትደነግጡ ፈጣሪዬን ላመሰግን ነው ትልና መጀመሪያ ክንፏን ታማታለች። ደርሳ ኩኩሉ አትልም ትላለች። እኔ ስራ ልጀምር ነው እንዳትደነግጡ፣ ቢቻል እናንተም አመስግኑ የምስጋና ሰዓት ደርሷል ብላ ክንፏን መታ መታ ካረገች በኋላ ኩኩሉ ትላለች። እውነት ውሸት? ወዘኢያስተርኢ እግዚአብሔር ይትዐወቅ በፍጥረቱ፣ ሮሜ 1:20 ላይ እግዚአብሔር በስነ ፍጥረት ያስተምራል። ብዙ ማስተማሪያዎች አሉ፣ ልብ አልል ብለን እንጂ። ምስጋናዋን ዶሮ ጮኸ እንላለን በተለምዶ። እሷ ግን ምን እያደረገች ነው? ምን እያደረገ ነው ያ ዶሮ? ሰዓት ጠብቆ፣ እንደ ዛሬ የሚታሰር ሰዓት ባልነበረበት ጊዜ፣ እንደሟ ዛሬ ከኪስ መዝረጥ አድርገህ የምታወጣው ሞባይል ሰዓት የሚቆጥር ባልነበረ ጊዜ፣ አያት ቅድመ አያቶቻችን ከዛሬ 100 ዓመት በፊት ለብዙ ሺህ ዘመናት የነበሩ አያት ቅድመ አያቶቻችን ሰዓት ይቆጥሩ የነበረው የዶሮ ድምፅ ሰምተው ነው። ገዳም ውስጥ ያሉ አባቶች ደግሞ ጥላቸውን ሰፍረው ነው። አመስግኑ ለኢትዮጵያውያን። ጊዜውን ይለኩታል በእነሱ። ዶሮዎች ሲያመሰግኑ በርቀት ሰምተው ለምስጋና አብረው ይቆማሉ። ሕግና ስርዓት ጠብቀው እኩለ ሌሊት ላይ ዶሮዋ ስትጮህ፣ ጠዋት ላይ ደግሞ አዕዋፋት ይባርክዎ አዕዋፈ ሰማይ ለእግዚአብሔር፣ እግዚአብሔርን የሰማይ ወፎች ያመሰግኑታል። ምን ይሉታል? የሰማይ ወፎች። ልብ በሉ። ትንቢተ ዳንኤል ምዕራፍ 3 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችውን መጽሐፍ ቅዱስ ሙሉውን ተመልከቱት። የሰማይ ወፎች እግዚአብሔርን ምን ይሉታል? ያመሰግኑታል። ወፎች ተንጫጩ ትላለህ በተለምዶ። እነሱ ስራቸውን እየሰሩ ነው። ማንን እያመሰገኑ? እኛስ የበለጠ የተደረገልን መድኃኔዓለም የሞተልን ስጋውን የቆረሰልን ደሙን ያፈሰሰልን በተለይ እኛ በወርቅ በብር ሳይሆን ደሙን አፍስሶ ከግራ ወደ ቀኝ ከሞት ወደ ሕይወት ከነጻነት ከመገዛት ወደ ነጻነት ያመጣን ለመድኃኔዓለም ምስጋና ይገባዋል አይገባውም? ጠዋት ተነስተን እኩል መሰለፍ ነበረብን አልነበረብንም? እንግዲህ መድኃኔዓለም ያላደረገልን ነገር አለ ወይ? መግቦቱ አልተቋረጠም። በተለይ እኛ ኢትዮጵያውያን ባለውለታችን፣ በተለይ እኛ ልዩ ሕዝቦች ነን። ከአፍሪካም መኩራራት አይደለም። የሚመካ በማን ይመካ ነው ያለው? በእግዚአብሔር፣ በቅዱሳኑ፣ በድንግል ማርያም፣ በጻድቁ በአቡነ ገብረ መንፈስ ቅዱስ 100 ዓመት ስለኛ ተዘቅዝቀው ስለጸለዩት አባት ልዩ ሕዝቦች ስለሆን ደስ ሊለን ይገባል። በረዳን በእግዚአብሔር ደስ ይበላችሁ ይላል። አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ታዲያ ሰዎቹ ምን አደረጉ? የወይን ጠባቂ ተላከ። ብሉይ ኪዳን ተነስተን ሐዲስ ኪዳን ላይ መጨረስ ግዴታ ነው ስብከታችን። መስቀል ላይ ደርሶ መቆም ስላለበት ክርስቲያኖች በሰጠኋችሁ ምዕራፍ ላይ ማቴዎስ 21:32 ስትመለከቱ የወይኑ ጠባቂ ወይን ቦታ አለው፣ ሁሉን ነገር አስተካከለ፣ ጠባቂዎችን ሰደደ። ሰዎች ግን ምን አደረጉ? ኮምጣጤ ማፍራት አሁንም እዚያ መጣ። የወይን ጠባቂዎችን ይዘው አንድ በአንድ ገደሏቸው ይላል። በመጨረሻ አይ እስካሁን ምናልባት ጠባቂዎችን ንቀዋቸው አቃለዋቸው ሊሆን ይችላል። አንድያ ልጄን ልስደደው አለና ልጁን የሚወደውን የሚወልደውን ልጁን ወደ ወይኑ ላከ። ወደ ወይኑ ማሳ ላከ። ወደ ወይኑ ማሳ ሲላክ ልጁ ምን አሉ ሰዎች? እንኳን ደህና መጣህ የወይኑ ባለቤት የወይኑ ተካይ ልጅ ሆይ ብለው አልተቀበሉትም። ይሄ ማነው? ወራሹ ነው። መሞት ያለበት ይሄ ነው። መገደል ያለበት ይሄ ነው። መጥፋት ያለበት ይሄ ነው አሉና አንድያ ልጁን ይዘው ገደሉት ይላል። እንግዲህ ፍረዱ። እነኝህን ሰዎች ምን ያደርጋቸዋል የወይኑ ባለቤት? ኢሳይያስም ያለው ይሄ ነው። ወንጌላዊው ወይም ኢየሱስ ክርስቶስ ያስተማረውም ይሄ ነው። እባካችሁ እናስተውል። ምናልባት ዛሬ አይሁድ ላይ ጣቴም ስንቀስር እንውላለን። ሰቀሉት ክፉዎች አይሁዳውያን እያልን በሕሊናው ያልሰቀለው ማን አለ? መድኃኔዓለም። ዓርብ ዕለት በጠዋት ተነስተህ አንገትህ ላይ ረጅም መስቀል አድርገህ እንደ ጀብዱ እንደሰራ ጠዋት ተነስተህ እዚሁ ሩቅ ሳይኬድ እዚሁ ቤተ ክርስቲያን በር ላይ የምትበላ ወዳጄ ሆይ፣ ክርስቶስን አልሰቀልኩትም ብለህ የምትናገር ከሆነ ተሳስተሃል። ጌታ የተሰቀለበትን ቀን በምግብ የምታስበው ከሆነ አንተም ሰቅለኸዋል። አሁን አሁን ፋሽን ይሁን ምን ይሁን በማይታወቅ ሁኔታ ኢትዮጵያውያን ኦርቶዶክሳውያን ምን ሆኑ እስኪባል ድረስ፣ እንዲህማ ከሆነ በእኛ ከኛ በምን ተለዩ ብለው መናፍቃን እስኪገረሙብን ድረስ ረቡዕና ዓርብ በጠዋት ተነስቶ የሚበላ ትውልድ አፍርተናል። እውነት ውሸት? ምን ነው ቀረ ነገሩ? ምን ነው እንዲሆነ እንዴ ነገሩ? እንዲህ ትምህርት ሰፊ ትምህርት ሳይማሩ አያት ቅድመ አያቶቻችን እስከ 9 ሰዓት ይህም አልበቃቸው ብሎ ሐሙስ ዕለት የበሉ ቅዳሜ የሚበሉ አያቶች ነበሩ። ያንተ አሁን ደግሞ ዓርብ ዕለት በጠዋት ተነስቶ ብቻ ቅቤ ልብላ ስጋ ልብላ እንጂ ደግሞ ምን ችግር አለው? ስንት ኃጢአት ሞልቶ ምን ችግር አለው የሚባል አባዜ ተጠናውቶታል ትውልዱን። ምን ነው እናቴ እህቴ፣ ምን ነው በጠዋት ተነስተሽ ምግብ አዘጋጅተሽ የምትሰጪው? ምን ነው ታዲያ ከመናፍቃን በምን ተለየ? እነሱ ሲያስመርሯቸው አይደል የወጡት? ጾም አስመርሯቸው እኮ ነው አንዳንዶቹ አዳራሽ ሄደው የሚያሞቁት። ጾም ካልተጾመ ዓርብና ረቡዕን የማይጾም ክርስቲያን እንዴት ነው ነገሩ? ወዴት ነው እየሄድን ያለ ነው? እግዚአብሔር ለእኛ ያጎደለብን ነገር አለ? ደግማችሁ መስክሩ እስኪ። ፍርዱ ለሕሊናችሁ ይሁን። ስላደረገላችሁም አመስግኑት። እየሆነ ያለው ነገር ሰይጣን በእኛ ላይ ትልቅ ነገር እያደረገ ነው። ጥበቃችንን አጥሩን እያፈረሰው ነው። ቅጥሩን እየናደው ነው። ትውፊቱ፣ ስርዓቱ ከስር ከስር እየተሸረሸረ ነው። አባዬ በጠዋት አንተ ከበላህ እኔ ስለምን እጾማለሁ ይላል ያንተ ልጅ እምነት። እሱ ደግሞ ምናልባት አንተ ሽሮ ብቻ ከበላ እሱ ደግሞ ቅቤ አድርጎ ይበላል። ለምን? በልጅነቱ አንተን አይቷላ። በአንተ ቁመት ልክ ነው የሚሰራው፣ ከአንተም ይከፋል። እንዲያውም በእናንተ መነጽር ነው የሚያየው ነገ የሚነሳው ትውልድ። ጠዋት ረቡዕ ዕለት የበላህ ወዳጄ፣ እስኪ ወደ ንስሐ አባት ጠጋ በልና ጌታ ይሰቀል ብለው ምክሩን በፈጸሙበት በረቡዕ ቀን በልቻለሁኝ ብለህ ንስሐ ግባ፣ ንስሐ ግባ ይላል ዮሐንስ ራእይ ምዕራፍ 2ን አንቡት፣ ምዕራፍ 3 ዮሐንስ ራእይ። ንስሐ ባትገባ ግን እመጣብሃለሁ ይላል። እመጣልሃለሁ አይደለም፣ እመጣብሃለሁ። ከዚህ ቁጣ ይሰውረን። ምናልባት ነገሮች እየጠጠሩ ነገሮች መልካቸውን በፍጥነት እየቀየሩ ያሉት ከኛ አለመታዘዝ ይሆን? እስኪ ሌላው ላይ ጣት ከመቀሰር እኛስ እንደ ሕጉ ነው እየኖርን ያለነው? እንደ ስርዓቱ ነው የምንኖረው? ከኔ ከቤተ መቅደሱ አገልጋይ ጀምሮ ራሳችንን እንፈትሽ። መናፍቃን ላይ አሕዛብ ላይ ጣት ከመቀሰር ይልቅ እስኪ ራሳችንን እንመርምር። ሁላችን ያልተደረገልን ነገር ምን አለ? እንደ ስርዓቱ ነው እየኖርክ ያለው እንደ ሕጉ ወይስ በቸርነቱ ጥላ ስር ነው ያለሁት? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። ያልጠፋ ነው ከማን ምሕረት የተነሳ ነው? ይህችን ጥቅስማ ታክሰዋ ላይ አለች፣ ታውቋታላችሁ። የጥቅስ ችግር የለም፣ የህይወት ችግር ነው። አሁን የመተግበር ችግር ነው ያለብን እንጂ ቃሉ በሙሉ እንኳን እኛ ሰዎች ጋር አይደለም ግዑዙ ነገር ላይ ሁሉ ተለጥፏል። በዚህ ዘመን እንዲህ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ይሄ መንግስት ወንጌል በመጨረሻ በዓለም ሁሉ ይሰበካል ያለው ይደርስ ይፈጸም ዘንድ ዛሬ መጽሐፍ ቅዱስ ጥቅሱ የለበስከው ቲሸርት ላይ አለ፣ ያደረከው ኮፍያ ላይ አለ፣ ጋቢ ላይ ነጠላ ላይ አለ። ይህም አልበቃ ብሎ አሕዛብ ሳይቀር መጽሐፍ ቅዱስ ይጠቅሳሉ። የእሱ ችግር የለብንም። የመኖር ችግር አጋጥሞናል። ሁላችንም እንደ ፈረስ ጆሮ እንደ ሰላጢን ጎሮሮ ሁሉም ተስተካክሎ ወነጀለ ኩሉ ዐረየ ወኅቡረ ዐለወ። ትናንትና እኮ ዝናብ አክሱም ጽዮን ላይ ማይሾ የሚባለው በስተሰሜን በኩል ያለው ጉድጓድ ሲደርቅባቸው እናቶች ያ ማርያሜ ማርያሜ ብለው ጩኸው ምህላ አድርሰው በጠራራ ፀሐይ በበጋ ውሃ የሚያወዘኑ ከሰማይ ዝናብ የሚያወርዱ እናቶች ያሉባት ሀገር ነበረች። እናትን አመስግኑ ለእነዚያ እናቶች። ዛሬስ የአምልኮት መልክን የያዝነው ክርስቲያኖች ራሳችንን እንፈትሽ፣ ንስሐ እንግባ። ምን እንበል? ንስሐ እንግባ። ሞታችን እየፈጠነ ንስሐ ሳንገባ እየተቀደምን ነው። እነዚህ ተሰርተው ቀለም ተቀብተው ብዙ ጊዜ ሰርተው በሀገራችን የሚርመሰመሱት መኪኖች ራሱ የሚቀጥፉት ሕይወት የትየለሌ ነው። ወጥቶ ከመቅረት ይሰውራችሁ። እርስ በርሳችን እየተባላን ነው፣ ፍቅር አጥተናል።
መጸለይ ይገባናል። ምን ማለት ይገባናል? እባካችሁ እግዚአብሔር ያጎደለብን ነገር የለም፣ በእኛ ጎድሏል። ጉድለታችንን ሞልተን ተስተካክለን አባቶቻችን በሄዱበት መንገድ እንድንሄድ እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ለወይኔ ያላደረግኩለት ነገር ምን አለ? ገብታችሁ አንብቡልኝ። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምራችሁ ይሄ የወይኑ ባለቤት ያቀረበውን ስሞታ፣ ያቀረበውን ያደረገውን ነገር ሁሉ ድካሙን ይውለት። ከዚያ ጋር ራሳችሁን አስተዩ። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ድንቅ መካር ነውና ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። አታመሰግኑም እንዴ? አልተማራችሁም? ተምረናል አይደለ? ተመግበናል አይደል? ለዘአብልዐነ ዘንተ ኅብስተ፣ ይህን ምግብ ላበላን ይህንንም ጽዋ ላጠጣን ብለን እንደው ለሆዳችን የሚሆነውን ምግብ እንኳ ከተመገብን በኋላ እግዚአብሔርን ማመስገን እናውቃለን አይደለ? ታዲያ የዘላለም ምግብ የሕይወት እንጀራ የሆነ የሕይወት ውሃ የሆነው የማያስጠማው ከበሉት የማያስርበውን ቃለ እግዚአብሔርን ከተመገብንማ እንዴት ልናመሰግን ይገባል? እስኪ እግዚአብሔርን አመስግኑ። በልተናል፣ ተመግበናል። የመገበንም እግዚአብሔር ነውና በድጋሚ እግዚአብሔር ስም የተመሰገነ ይሁን።